በእስልምና ነገድሽ፣ በእስልምና እኔ መስጊድ ስቸረችር አላያችሁኝ፣ ቁርአን ስሽጥ አላያችሁኝ፣ መስጊድ ማሰሪያ ብዬ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ክብሩ ይስፋ ለቸሩ መድኃኔዓለም። እናንተ እንዴት ናችሁ? Like፣ share፣ subscribe በማድረግ ይህን ቪዲዮ ተደራሽነት እንዲኖረው ብታደርጉልኝ ከልቤ ደስ ይለኛል። መተጋገዝ፣ መተባበር፣ መደጋገፍ ኢትዮጵያዊነታችን ነው። ስለዚህ ፍቅራችሁን ብትገልጹልኝ፣ ኢትዮጵያዊነታችሁን ብታንጸባርቁ በጣም ነው ደስ የሚለኝ። ዛሬ የመጣሁትኝ በመዳሜ ኩሩ ሀበሻዊት ነው። ኩሩ እንግዲህ የብዙዎቻችን ጥያቄ የሆነው እምነትሽ ምንድን ነው ነው እንግዲህ፣ ምክንያቱም ኩሩ ብዙን ጊዜ በአነጋገሯም፣ በአሰራሯም፣ በአካሄዷም፣ በአጓጓዟም፣ በተለያየ ነገሯ ሁለገብ ልጅ ነች እና የብዙዎቻችን ጥያቄ ነው። እሷ ደግሞ ሁሉንም ነገር አስረድታናለች ማለት ነው። እንደሚቀጥለው እኔም እገልጽላችኋለሁ። ምን አለች ኩሩ፣ እምነቷ ምንድን ነው የሚለውን በቀጣይ እንሰማዋለን ማለት ነው። እንግዲህ ኩሩ እኔ ያደግኩት ወይም ደግሞ አስተዳደጌ ቤተሰቦቼ ሙስሊም ናቸው። በእስልምና እምነት አድጌያለሁ። ግን አሁን ላይ እኔ ሕፃን ልጅ አይደለሁም። የራሴ የሆነ ህይወት አለኝ። ብሞትም ብኖርም የምጠየቅበት ስለ እምነቴ ራሴና ራሴ ብቻ ነኝ። በእኔ መቃብር ወይም ደግሞ በእኔ ኃጢአት ወይም በእኔ መልካም ተግባር ማንም ቢሆን ሊታዘዝበት፣ ሊድንበት ወይም ደግሞ ሊኮነንበት አይችልም። ስለዚህ የራሴን ህይወት ጀምሬያለሁ። እኔ የተዋህዶ ልጅ ነኝ በማለት መልሷን አስቀምጣለች። በነገራችን ላይ ሙስሊም ጓደኞቼ እውነታችሁን ነው። አንዲት የእስልምና እምነት እስላም የሆነች ልጅ ስትገላለጥ ወይም ደግሞ ከእስልምና ህግና ስርዓት ስትወጣ መናገር፣ መሳደብ፣ መቆጣትና መገሰጽ አለባችሁ። መልካም ነው። ግን ደግሞ በማናውቀው ነገር ሰዎችን በመሳደብና ሰዎችን በማንቋሸሽ በማዋረድ የሚቀየር አዲስ ነገር የለም። በምክርና በተለያየ በፍቅር እንመልሳቸውና እናስተካከላቸው ይገባል። ለሁላችንም መልካሙን መንገድ፣ ትክክለኛውን መንገድ በእምነታችን እንድንጸና የተግባር ሰው እንድንሆን ፈጣሪ ይርዳን። ይህ የሁላችንም ጸሎት ነው፣ የሁላችንም ዱዓ ነው ብዬ አስባለሁ። ስለዚህ ብዙዎቻችሁ በ comment ትሳደባላችሁ፣ ብዙዎቻችሁ ትወቅሷታላችሁ፣ የተለያየ ነገር ትላላችሁ። አሁንስ እምነቷን ግልጽ አድርጋ ተናገረች። በፊት ግን እምነቷን ስላልተናገረች ብቻ እስላምም ስለምትመስል ክርስቲያንም ስለምትመስል ብቻ ትሳደባላችሁ ማለት ነው። ማንኛችንም እምነት ተመነቃቀሩ፣ ተገላለጡ፣ እንዲራቁታችሁን ሂዱ የሚለን፣ ተሳደቡ፣ ተመነቃቀሩ የሚለን ህግ የለንም። ግን ቢሆንም ደግሞ ከአንድ ሃይማኖተኛ የማይጠበቅ ነገር እኛ ሰዎች ሃይማኖት የላቸውም፣ ለምንድነው እስልምናን ወይም ለምንድነው ክርስትናን የምታሰድበው ብለን ለመናገር እኛ ምን ያህል ሰዎችን ለመውቀስ ራሳችንን አስተውለናል ወይም ደግሞ ራሳችንን ምን ያህል እምነታችንና ሃይማኖታችንን እናከብራለን የሚለው ጥያቄ በራሳችን ውስጥ ሊኖር ይገባል ብዬ አስባለሁ። ስለዚህ ኩሩ ሃይማኖቷን መናገሯ በጣም ደስ ይላል። ግን ዩቲዩብ ላይ እኮ እሷ ሲጀመር ስለ ሃይማኖት አታስተምርም፣ ስለ ሃይማኖት ምጽዋት አትሰራም፣ ምንም ነገር አትናገርም። ልክ እንደ ማንኛውም ሰው ፍትፈታ ነበር የምትሰራው። አሁን ደግሞ ጥሩ ስራዎችን እንጠብቃለን። ከሀገሯ ገብታለች። ስለዚህ እሷ ምስኪኖቹንም ብረዳ ምስኪኖቹን ለመርዳትም ሆነ መልካም ስራን ለመስራት እኛ እምነቷን ማወቅ የለብንም። ለራሷ፣ ለነፍሷ፣ ለእምነቷ ማደር ያለባት ራሷ ብቻ ስለሆነች ስለ እምነታችሁና ስለ ሃይማኖታችሁ ማወቅና መማር ከፈለጋችሁ ደግሞ ኡስታዞች አሉ፣ ሙስሊም ጓደኞች፣ ክርስቲያኖችም ደግሞ ምርጥ ምርጥ መምህሮች አሉን። እነ ዲያቆን ሄኖክ ኃይሌን የመሰሉ ምርጥ የዘመኑ መምህሮች ማለት ነው። ስለዚህ ከሃይማኖት ቦታ የሚጠየቅበት ስለ ሃይማኖት ማወቅ የምትፈልጉበት ቦታ ሂዳችሁ ስለ ሃይማኖታችሁ ማወቅ እየቻላችሁ ግን ደግሞ እንደኛ ወይም ደግሞ እንደ ኩሩ ስለ ሃይማኖት ወይም ደግሞ ስለ ዘር፣ ስለ ብሔር፣ ስለተለያየ ነገር ከማያወራ ቤት ሄዳችሁ እምነትን መጠየቅ አስፈላጊ ነው ብዬ አላስብም። ልክ እንደ አንድ ተመልካች ወይም እንደ አንድ ቤተሰብ እምነቷን ማወቅ መልካም ነው። ሳህ ልክ ናችሁ። ግን ደግሞ እሷ እንግዲህ አትነዝንዙኝ። አሁን ደግሞ እምነቴ የራሴ የሆነ ህይወት አለኝ፣ የራሴ የሆነ life አለኝ። በስራዬም ሆነ በኃጢአቴ የሚኮንነውም የምጸድቀውም ራሴ ነኝ። እምነቴ ግን ሌላ ነው በማለት ተናግራለች። እንደዚሁም ደግሞ እኛ ኢትዮጵያውያን እዚህ ኢትዮጵያ ውስጥ በአንድ ቤት እንኳ ከሶስትና ከአራት በላይ የተለያየ እምነት ይኖራል። የአንድ እናት ልጆች። ኢትዮጵያ ደግሞ በጣም ብዙ ሃይማኖቶችን የምታስተናግድ ምርጥዬና ሰፊ ሀገራችን ነች። ሳኡዲ ያላችሁ ግን ሳኡዲ ስላላችሁ ብቻ ከአረቦቹ ወይም ደግሞ ከአንድ ሙስሊም እኔ የተሻልኩ ነኝ ብላችሁ ሰዎችን ለመውቀስ አትናገሩ ስትል መልእክቷን አስተላልፋለች። ያው እንግዲህ የተለወጠ ሰው ትላንትና ሀገሩ ወይም ደግሞ የኢትዮጵያ ሰው ነኝ ብሎ ትላንት ከነበረው ተግባሩ ወይም ትላንት ከነበረበት ማንነቱ ተለውጦ ጥሩ ደረጃ ሆኖ ሰዎችን መምከርና መውቀስ ይሄ መታደል ነው የኔ። ምክንያቱም እኔ ትላንት ከነበርኩበት ቦታ አልገኝማ። ስለዚህ ያነ ትክክል ነው ብዬ አላስብም። ግን ቢሆንም ደግሞ ኢትዮጵያ ተከባብረን የምንኖረው ያነ ማለት ግን እስላም ሆነሽ የእስልምና ተግባር የለሽም፣ ክርስቲያን ሆነሽ የክርስትና ተግባር የለሽም። እንደዛ አይደለም እኛ የምንከባበረው። ክርስቲያን በክርስትናነቱ፣ እስላምን በእስልምናቱ ማለት ነው። እስላም በመሆኑ በእምነቱ ጠንክሮ ሁላችንም የምንከባበርበት እንደዛ ነው። ግን ደግሞ ከሃይማኖት ወጣ ያለ ነገር ሲታይ ደግሞ መናገር ወይም ደግሞ መውቀስ መምከር አስፈላጊነት ነው ብዬ አስባለሁ። ኢትዮጵያ እንግዲህ ብዙዎቻችን፣ እኔ ለራሴ እህቴ ሙስሊም ናት፣ እኔ ክርስቲያን ነኝ፣ ቤተሰቦቼ ክርስቲያን ናቸው። ግን ምንም የሚያለያየንና ምንም የሚያጋጭን ነገር የለም። እምነት የግል ነው፣ ሀገር የጋራ ነው በሚለው ማለት ነው። ስለዚህ comment ላይ የምትሳደቡ ሰዎች ራሳችሁን ብታስተውሉ መልካም ነው። ልክ እንደ አንድ ሃይማኖተኛ ወይም እንደ አንድ አማኝ ሰዎችን መምከር፣ ወደ ጥሩ ነገር መመለስ ወይም ደግሞ ፈጣሪ የሚፈቅደውን ነገር እንዲተገብሩ ራሳችን የተግባር ሰዎች ነን። በእኛ እኛን አይተው እኛን ተመልክተው እንዲቀየሩ ማድረግ መልካም ነው። ግን በስድብና በሆነ በመጥፎ ንግግር ወይም ሰዎችን በማዋረድና በማንቋሸሽ በማሸማቀቅ የሚቀየር አዲስ ነገር የለም። በእኛ በተዋህዶ፣ በእኛ በኦርቶዶክስ ተዋህዶ ቤተክርስቲያንም ደግሞ ሁሉም ነገር ስርዓትና ትውፊት አለው። ሁሉም ነገር የራሱ የሆነ ሕግና ስርዓት አለው። ስለዚህ ማንኛውም ሰው የተለያየ እምነት ሊኖረው ይችላል። ግን ደግሞ በእምነቱ ሕግና ስርዓት ቢጓዝ በጣም ደስ ይላል። ያን የሚሆነው ግን ስለሰደባችሁኝ ወይም ስለሰደባችኋት የሚቀየር ነገር የለም እና ከምንም በላይ ደግሞ እኛን የሚመለከተን ሰው audience ኦቻችንን ልናከብርና በስነ ስርዓት ልንመልስ ይገባል። ኩሩ እንግዲህ በስርዓት መልሳለች። ያው ግን እሷ ስለ ሃይማኖት ስለማታስተምር ያን ያክል ወደ ሃይማኖት ገብታችሁ ምንድነው ሃይማኖትሽ እንደዚህ ነው፣ በጣም ብዙ እምነቷን እንኳ ሳትናገር በአለባበሷ ብቻ ካፊር የምትሉ ሰዎች አላችሁ። ካፊር ማለት ደግሞ የተዋህዶ ልጅ አይደለም፣ እኛ ክርስቲያኖች ነን። ሲቀጥል ደግሞ በቲክቶክም ቢሆን በማንኛውም page ኦች፣ በማንኛውም ሚዲያዎች፣ social media ዎች ማለት ነውና አንዲት ሴት ሱሪ ወይም ደግሞ ጠርሃ ካለበሰች እስላም አይደለችም ብላችሁ የምትሳደቡ ሰዎች አላችሁ። ብዙዎቻችን እኛ ኢትዮጵያ ስንኖር ምንም አይነት ነገር አናቅም። ግን ሙስሊሞችም እዚህ ሀገር መጥተው ወይም ሳኡዲ በስደት ብቻ ይለውጣሉ፣ ጅልባባቸውን ይለብሳሉ፣ በጣም ጎበዞች ይሆናሉ። ሳህ ልክ ነው። ግን ደግሞ ልክ እንደኛ ሁሉም ሰው ተቀይሯል። ልክ እንደኛ ሁሉም ሰው ተሸፋኝ ነው። ልክ እንደኛ የእስልምና ተግባር አለው ወይም ደግሞ እኔ እንጃ እስልምናችሁ አንድ ቢሆንም ግን ሁላችንም ተግባራችን የተለያየ ነው። አንድ እኔ ለምሳሌ የተዋህዶ ልጅ ሁሉ እንደኔ ነው ማለት አልችልም። በጣም ስርዓት ያላቸው፣ በጣም ጎበዞች፣ እግዚአብሔር ያጠነከራቸው፣ ጸጋ የበዛላቸው አሉ። እንደ ልክ ደግሞ እንደኔ ደካማ የሆነ ሰው ደግሞ አለና ሁሉም ሰው እንዲቀየር በዱዓ ማገዝ ነው እንጂ እኛ ሲጀመር ለፈጣሪ ተገዥ ለፈጣሪ ቅርብ ከሆነን እኮ በእኛ እኮ ዓለም ይድናል። በእኛ እኮ ዓለም ያኔ ዓለም ይማራል። በእኛ እኮ ዓለም ይድናል። ግን እኛ ተግባር ስለሌለን ሰዎችን በመንቀፍና በመሳደብ ነው ብዙ ልንመልሳቸው የምናስበው። No፣ ግን አይደለም። ፈጣሪን መመለስ የሚቻለው ወደ ፈጣሪ ልትመልሷቸው ወይም ደግሞ ልትመልሱን የምትችሉት እናንተ ፈጣሪ ጋር ባላችሁ ቀረቤታ በቃ ጸጥ ባለበት በቤታችሁ በእፍኛችሁ በጓዳችሁ ሆናችሁ ፈጣሪ ሆይ ዓለምን አድንልኝ ብላችሁ ብትለምኑ ሊድን ይችላል። ግን እኛ ተግባር ሳይኖረን ሰዎችን ለመውቀስና ሰዎችን ለመገሰጽ የምንሮጠው ነገር ነው የእኛ ችግራችን ማለት ነው። ስለዚህ ኩሩ እንግዲህ ስለ እምነቴ ይህን ይመስላል። እኔ እስላም አይደለሁም፣ ቤተሰቦቼ ሙስሊም ናቸው፣ አከብራቸዋለሁ፣ ያከብሩኛል ብላለች እና ደግሞ ስለ እምነቷ እምነቷን ለምን እንደቀየረችም የተናገረችበት ምክንያት ምንድን ነው? ያው ስታገባ ነው። ኢትዮጵያ ማርያምን ብዙውን ጊዜ አሁን በእኛ ሀገር ለምሳሌ ምን አለ መሰላችሁ፣ እኛ ገና ትንሽ እየሆነን ቤተሰቦቻችን በእኛ እኛን ለመዳር ሲፈልጉ ምንድነው የሚያዩት? ቤተሰቦቻቸውን ያያሉ። ልጅየው ምንድነው ስራው? ምንድነው የሚሰራው? ምን አይነት ልጅ ነው? ምናምን የሚመስላቸው አሁን ኢትዮጵያ ቤተሰቦቻችን ማለት ነው። የሆነ ሰው የሆነ ወጣት እኔ ለምሳሌ ላግባ ብላቸው ቤተሰቦች የሚያዩት ምንድን ነው? የሆነ እንዴት ነው በቃ ምንድን ነው ስራው? ምንድን አለው? እንዴት ያለ ልጅ ነው የሚለውን ነው እንጂ ብዙውን ጊዜ እምነትን አያጠብቁም። ገባችሁ አይደለ? እኔ ስለማቅ ማለት ነው። በእኛ ሀገር ብዙ ሰዎች የሚያገቡት የሆነ አሁን ለምሳሌ አንድ ሰው አጫሽ ቢሆን ሊያጨስበት የቻለውን ምክንያት ሳይሆን አጫሽ ነው ብለው መተውን ይመርጣሉ፣ የኢትዮጵያ ቤተሰቦቻችን ማለት ነው። እና ብዙውን ጊዜ እምነትን አያስተውሉም። እኔ ስለማቅ ብዙ ሰዎችን ስለማቅ ነው። እና ኩሮም ልክ እንደዚህ አይነት ነው ያጋጠማት። ቤተሰቦቿ የዳሯትኝ ለኦርቶዶክስ ተዋህዶ ለክርስቲያን ነው። በዛን ሰዓት ደግሞ እሷ ምንም ስለማታውቅ አገባችው። አሁን ደግሞ በዛው እምነቷን ቀጠለች ማለት ነው። የሰው ልጅ ሰው በሰው አድሮ እግዚአብሔር አምላክ መልካም ነገርን ያደርጋል። ሰይጣን ደግሞ በሰዎች አድሮ ወደ ክፉ ነገር ይወስዳል። እሷ ደግሞ ወደ እምዬ ተዋህዶ መጥታለች። እንግዲህ ወዲያ ደግሞ የተግባር ሰውና ምርጥ እንቁ እንደምትሆን ተስፋ አደርጋለሁኝ። እና በእኛም በእምነታችን ሲጀመር እኔ ለምሳሌ አንድ እስላም ልጅ ወይም ደግሞ የሆነ እኔ ደግሞ ወይም እኔ የተለያየ እምነት በቃ እኔ ክርስቲያን ሁኜ ሳለ እስላም እያወራሁኝ ማውራት ራሷ የለብኝም ማለት ለትዳር ማለት ነው። ለትዳር ለፍቅር ማለት ነው። ምክንያቱም አይፈቅድም፣ ይሄ መጽሐፍ ቅዱሳችን አይፈቅድም፣ ቁርአንም ደግሞ እንደዚህ አይፈቅድም ብዬ አላስብም።
ሳሂ ሳ እንደውም በሙስሊም ያውም አንድ ወንድ ልጅ የክርስትናን ሴት ጀንጅኖ ማግባት ይችላል። ለምን? እሱ ጠንካራ ስለሚሆን፣ ያኔ ሴቶች ብዙ ጊዜ ደካማ ናቸው ብሎ ስለሚታሰብ ሴቷን ወደ ሙስልምና ወደ እስልምና ያመጣታን ብሎ ስለሚታሰብ ይመስለኛል ማለት ነው። ግን በእኛ እንደዚህ አይነት ነገር አይቻልም። አንድ ሰው እንኳን ሌላ ግብረ ስጋ ግንኙነት እንኳን ወንድ ጋር ግንኙነት አድርጋ ወይም ደግሞ ወንድ ጋር ግንኙነት ሴት ጋር ግንኙነት አድርጎ የሚያውቅ ከሆነ በስርዓተ ቁርባን ነው እንጂ የሚያገባው ጭራሽ ሌላ እምነት ጀንጅኖ ወደ ክርስትና ያመጣ እንደዚህ የሚባል ነገር የለም። ምክንያቱም እምነቱን ፈልጋ ሳይሆን ያቺ ሴት የምትመጣው እሱን ፈልጋ ነው። አንድ ቀን ቢጋጩና አንድ ቀን ቢጣሉ ምን ትሆናለች? ባዶ ትሆናለች፣ ወይም ደግሞ ባዶ ይሆናል። ከምንም በላይ እምነት ይቀድማል። በእምነት ቀጥሎ ፍቅር፣ ከፍቅርም ደግሞ ትዳር እያለ ይመጣል። ያን ማለት ምንድን ነው? ሁሉም ነገር በስርዓተ ቤተ ክርስቲያን ይጠናቀቃል ማለት ነው። ስለዚህ እንደዚህ ነው በእኛ እምነታችን። እና ኩሩ የመጣችው በቤተሰብ ስለሆነ ቤተሰቦች እንደዚህ አይነት ነገር ብዙን ጊዜ ስለሚያጋጥም ልንረዳትና ልናስተውል ይገባል ብዬ አስባለሁ። ምክንያቱም እኔ ብዙ ሰዎችን ስለማቅ ነው። ብዙ ሰዎችን እንደዚህ ብሎ ዝም ብሎ ቤተሰብ ክርስቲያን ሆኖ ሙስሊሞችን ያጋቧቸዋል፣ ግን በኋላ ወይም ትዳራቸውን ካፈረሱ ወይም ደግሞ አብረውም ከሆኑ ወደ አንዱ እምነት ይጠቃልላሉ። እንደዚህ አይነት ነገር አለ። ግን ወደ እምነታችን በቀረብን ሰዓት እንዲህ አይነት ነገር አይፈቀድም። እኔ ለምሳሌ ቤተሰቦች እንደዚህ አይነት ነገር ቢያስቡ እንደዚህ አይነት ነገር እንደማይፈቀድ ያስረዳለሁኝ እንጂ እነሱን አከብራለሁ ወይም ደግሞ ቤተሰቦች ብለዋን ብዬ ወደ ማንም እምነት ሊሄድ አልችልም ማለት ነው። ስለዚህ ትዳር የሚሰጠው መጀመሪያ ከፈጣሪ ነው። ፍቅር የሚሰጠውም ከፈጣሪ ነው። አብሮነትም ሁሉም ነገር የሚሰጠው ከፈጣሪ ነው ማለት ነው። ፍቅርም ጸጋ ስለሆነ ጸጋ ደግሞ ከእግዚአብሔር ዘንድ ነው። ስለዚህ እንደዚህ ነው የሚታመነው። እንግዲህ ደግሞ ኩሩ ሁሉም ነገር የሚመጣው ሁሉም ነገር የሚቀየረው በምክንያት ነው። እግዚአብሔር ደግሞ ባሏን ምክንያት አድርጎ ወደ ተዋህዶ አምጥቷታል እና ወደ እምነትሽ በእምነትሽ ጠንካራ እንድትሆኚ ጸሎቴ ነው እንጂ በስድብና በማንቋሸሽ ሰዎችን በማዋረድ የሚቀየር ነገር የለም። ስለዚህ ሁላችንም የተግባር አማኞች አድርገን እምነታችን የራሳችን ነው፣ የምናምነውም ደግሞ እግዚአብሔር አምላክን ነው። ስለዚህ ሁላችንም በጸሎትና በዱዓ ብንተጋገዝ መልካም ነው። ለሀገራችን የሚያስፈልጋት ጠብና ክርክር፣ ልዩነትና ክፍፍል፣ ዘረኝነት ሳይሆን በአንድነት ክርስቲያኑም ጸሎት ሲያደርግ ሙስሊሙም ዱዓ ሲያደርግ ነው። ተከባብረን እንድንኖር አምላከ ቅዱሳን ይርዳን። እንግዲህ ቆይታ ይሄን ይመስል ነበረ። ቪዲዮዬን share እንደምታደርጉና ሀሳቤን እንደምትወዱት ተስፋ አደርጋለሁኝ። ማንኛችንም ልንከባበር ይገባል። እኔን እንዲታበረታቱኝ share እንዲታደርጉልኝ ወይም ደግሞ አብራችሁኝ እንድትሆኑ አይዞሽ በርች እንድትሉኝ እስላም ክርስቲያን ሳይሆን በአንድነትና በመተባበር ነው። ስለዚህ ኩሩም የምታስተላልፈው ሃይማኖታዊ ነገር እስካልሆነ ድረስ ሙስላሞችም subscribe አንሱ፣ በሆነ ምክንያት ሲፈጠር የሆነ ነገር ሲፈጠር እንደዚህ አድርጉ የሚባል ነገር ይሰራን ብዬ አላስብም። ምክንያቱም እኛ እስላም ብቻ እስላምን እንዲደግፈው ወይም ደግሞ ክርስቲያን ብቻ ክርስቲያን እንዲደግፈው አይደለም። እኛ ኢትዮጵያዊነታችን በአንድነት እንደጋገፋለን። በእርግጥ የክርስትናን ተግባር ወይም ደግሞ ክርስትናን እንደዚህ አድርጉ የሚለው ነገር በእናንተም በእኛም ላይፈቀድ የማናደርግበት ነገር አለ። ግን ኢትዮጵያ እስካለን ድረስ፣ ኢትዮጵያ ውስጥ ከሆነ ድረስ የሚያለያየን ደም ብቻ ነው። አለቀ። አንድ ሰው ያረደውን ኦርቶዶክስ በስመ አብ በወልድ በመንፈስ ቅዱስ ብሎ ያረደውን ወይም ደግሞ አንድ ሙስሊም ቢስሚላ ብሎ ያረደውን ነገር ያንን ደም ብቻ እንጂ ማንበላው የማይበላው ስጋ ሌላው ነገር በመተባበርና በመተጋገዝ ነው። ስለዚህ አንድ ሙስሊም የሆነ ነገር ሲያጠፋ ወይም ደግሞ እምነቱ ሙስሊም አይደለሁም እኔ ክርስቲያን ነኝ ሲል subscribe አንሱ የሚለውን ነገር ሁሌም እንደዚህ አይነት ነገር ባትደጋግሙ በጣም ደስ ይለኛል። ደግሞ እኮ ላታነሱ ነው፣ ብታነሱ ራሱ እኮ ምንም ነገር ላይቀንስ ነው። ስለዚህ ለውጥ የሌለውን ምክንያት ወይም ደግሞ ለውጥ የሌለው ተግባር ከማድረግ ይልቅ ለውጥ ያለውን ሀሳብ ፍቅርን ብትሰጡ መልካም ነው። እንዲትቀየር የኦርቶዶክስ እምነት ወይም ክርስትና መገላለጥ ሆነ እንደዚህ መጥፎ ተግባሮችን እንደማይፈቅድ ተመካክሮ በፍቅርና በአንድነት አብሮ መጓዝ መተባበር ሳለ subscribe አንሱ ኢና ኢላሂ ምናምን ምናምን ኧረ አይነፋም። እና ለማንኛውም ይመቻችሁ፣ ኩሩዬ ይመችሽ። ይህን ቪዲዮ ግን share እንድታደርጉልኝ ፈልጋለሁ። ኩሩ እንግዲህ ለሁላችንም ተምሳሌት እንደምትሆኝና ጠንካራ ሴት ጎበዝ ሴት እንደምትሆኝ ተስፋ አደርጋለሁኝ። እንግዲህ የሰው ልጅ አትሳሳት ሳይሆን ከስህተትህ ተማር፣ ከስህተትህ ተመለስ ነው፣ ከጥፋትህ ተማር ነው እንጂ ከትላንት ተሻል ነው እንጂ የሚለው እምነት አንቺ እንደዚህ የተበላሸህ ስለሆንክ አንተ አትገባም፣ ይህን እምነት መከተል የለብህም የሚባል ነገር የለም። ስለዚህ ከሃይማኖተኛ የማይጠበቅ ነገር እየተናገራችሁ ሰዎችን ለማሸማቀቅና ለማሳፈር አትሞክሩ። እንኳን ደህና መጣሽ ኩሩነታችን፣ በርቺ። ብዙ እንጠብቃለን፣ ብዙ ስራዎች እንጠብቃለን። በጣም ብዙ ስራ እንደምትሰሪ፣ መልካም ስራዎች እንደምንጠብቅ ነግረሽናል። አሁን ደግሞ ከሀገርሽ ገብተሻል። እህትሽን ፈጣሪ አምላክ ይማረልሽ። ወደ ተለያየ ጸበል፣ ቤተ ክርስቲያን፣ ተለያየ ነገር ውሰጃት፣ ትድናለች። ለእግዚአብሔር የሚሳነው ነገር የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር ይባላል። እና ሰላማችሁ ይብዛልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ሰላም ለእምዬ ኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኩልኩም حبايب። مع السلامة، حبكم كتير።